እንግዲህ በአላህ ስም እጠይቃችኋለሁ ሙስሊም እህት ወንድሞቼ፣ በአላህ ስም እንዲሁም ሌላ ሃይማኖት የምትከተሉ በምታምኑት እምነት እለምናችኋለሁ። እችን ልጅ የምታውቋት ካላችሁ share share አድርጉ። ያላችሁ ዱባይ ኤርፖርት ነው። እህታችን እንግዲህ ዱባይ ኤርፖርት 4 ቀን ምግብ አልበላችም፣ ውሃ አልጠጣችም። ፓስፖርቷ በእጇ ላይ የለም። ምንም ማናገር አትፈልግም። ሰውን መጠጋት አትፈልግም። ብቻ ምንድነው የምታደርገው? ደረት እየመታች ልጆቼ ጋር አገናኙኝ፣ ልጆቼን ላገኛቸው፣ እባካችሁ ድረሱልኝ፣ ልጆቼን እንድታገናኙኝ እፈልጋለሁ እያለች ነው። 4 ቀን ሙሉ ያለ ምግብ ያለ ውሃ ኤርፖርት ላይ ነው ያለችው ማለት ነው። እባካችሁ የምታውቋት ካላችሁ፣ የማታውቋትም ደግሞ ይህን ቪዲዮ ለተለያየ ሰው share share አድርጋችሁ ከቤተሰቦቿ ጋር እንድትገናኝ እናድርጋት። በጣም አመሰግናለሁ።
እንትን ብሎ ውሃ ውስጥ ከገባ በኋላ ወደ ላይ ወጥቶ ሆዱ ተነፍቶ ምናምን ነው የተገኘው። ከዛ ወዲያ እኔ ባይኔ አይቼዋለሁ። ማለት ከዛ ወዲህ ተርፏል።
አልነገሩሽም? እነሱ አልጠየቅሻቸውም? ምን እንደተፈጠረ ሆስፒታል አልጠየቅሻቸውም?
አልጠየቅኳቸውም። እናትየው ራሷን ስታለች፣ ያን ያህል አትናገርም ማለት ነው። ያን ደንግጣለች። አባትየው ደግሞ ያው እዛም እዚህም የሮጠ ስለሆነ ያው እያየው አባትን ነው። አንደኛው ደግሞ እኔ ነኝ። እሷ ሴትዮዋ ምናምን ነው አየኑ። ሌሎቹ ምንም አላዩ። ሌሎቹ በጠገቡ ያሉት ህፃን ናቸው።
አይዞሽ አይዞሽ፣ አሁን ተረጋጊ። መጀመሪያ ሁኔታውን ማጣራት ማወቅ የተፈጠረው ሞቶም ላይሆን ይችላል። ገብቶሻል? ልጃቸው እንደዛ በመሆኑ ሊሆን ይችላል እንደዛ ያሉት። አሁን አንቺ በእንደዚህ አይነት ሁኔታ እንደዚህ እየሆንሽ የበለጠ ነው ነገሮች የምታባብሽው። ተረጋጊና ውጤቱን
እኔ እኮ ጭንቀት ጨንቆኝ ነው።
እሺ፣ ገብቶኛል።
አሁን የሚሆነው ነገር አጥቼ ነው። አንድ ነገር እንድትሉኝ ብቻ ነው የምፈልገው። የሆነ ነገር ያደርጉኛል ወይ ብዬ ነው።
አሁን እንልሻለን። አሁን መጀመሪያ ሆስፒታል ይዘውት ሄደዋል አይደለ? ምን እንደተፈጠረ መጀመሪያ እርግጠኛ ሁኚ፣ አረጋግጪ። ገብቶሻል? እሱን እርግጠኛ ሳትሆኚ መደምደም አትችይም። ቢሞት እነሱ ራሳቸው መጥቶ ይነግሩሻል። እንዲህ የልጃቸው ሞት እኮ ቀላል
እናትየዋ የእሷ እናት መታ እያለቀሰች ነው አቅፋ እንትን እያደረገችኝ ማለት ነው። ያን የሚጠጪው ውሃ ምናምን ጠጭ ብላ ውሃ ምናምን ሰጠች። ከዛ አቅፋ ማለት እንደሞተ ነው። እኔንም እሷም አለቀሰን ማለት ነው።
እኮ አሁን እኮ አንቺ እኮ ወንጀለኛ እኮ አይደለሽም እኮ። አሁን አንቺ አውቀሽ አይደለም ያንን ያደረግሽው። እዛ ጋር ልትዝናኑ ወይም ራሳቸው በቃ እንደ ቤተሰብ ነው የሄዳችሁት። ስለዚህ ይሄ እኮ የሚፈጠር ነገር ነው እህቴ፣ ይሄ እኮ የሚፈጠር ነገር ነው። ይሄ ዓለም ላይ አንቺ ብቻ አይደለሽም፣ ብቸኛዋ ሴት እኮ አይደለሽም እኮ አንቺ እንደዚህ ሲፈጠር ልጅ ነው ሲጫወት እናንተ ሳታውቁ ውሃ ውስጥ ገባ። ለምሳሌ አንቺ ወንጀለኛ አልሽኝ እኮ አልሽኝ፣ ምን አደረግሽው? ስለዚህ አሁን መጀመሪያ
ይገላሉ። አንቺ ጠባቂ ስለሆንሽ ይገሉሻል ምናምን እያሉ ስለሆነ
እንደዚህ የሚባል ዝም ብሎ መግደል እንደዚህ አይደል። ወንጀለኛ ሰው ጥፋተኛ መሆን እኮ አለበት እኮ አይደለ? ጥፋት እኮ ሲባል ወይ አንቺ ራስሽ ገፍትረሽው ቢሆን ወይ ደግሞ እያጫወትሽው የሆነ ነገር አርገሽው ቢሆን ልክ ነው ተጠያቂነት ይባላል። ካሜራ ስላለ ምን እንደተፈጠረ እዛ ላይ ስለሚታይ ህግ እኮ ነው አይደለም የሚፈርደው። እንደው ቢሆን እንኳን ግን እንደዛ ይሆናል ብዬ አላስብም ከነገርሽኝ አንጻር። ሌሎቻችሁ ደግሞ ክብራትና ክብራት follow አድርጓትና አሁን እዚህ ጋር ብዙ እህቶችሽ አሉ፣ ይኸውልሽ አረብ ሀገራት የሚኖሩ ሳውዲ ያሉ ምናምን፣ አሁን ብዙ ሰው እያየሽ ነው እዚህ ጋር ያናግሩሽ። ተረጋጊ፣ ብቻሽን አይደለሽም፣ እንዲያርጊ፣ አይዞሽ፣ ተረጋጊ ብለው በውስጥ መስመር ያናግሩሻል። እንኳን ወደዚህ መጣሽ። አሁን እኔ የምፈልገው እንድትረጋጊ ነው። ለምን መሰለሽ? የተፈጠረውን ነገር ገና አላወቅንም፣ አላወቅሽም። አንቺም ገና ለገና ስላለቀሱ ነው እንደዛ የሆንሽው። እንዴ ልጁ ሲታመም እኮ ያለቅሳል ሰው።
ያው እንዳይገሉ ይገሉሻል፣ ልጃቸውን ስላጡ አንቺን ምንም አይምሩሽም ያሉኝ ስለሆነ
የለም እንደዛ የለም። ይኸውልሽ ህግ ነው። ሳውዲ እኮ ህግ ያለበት ሀገር እኮ ነው። ምን ሆነሽ? የሆነ ሰው አለጥፋትሽ ህይወት ቢጠፋ እኮ ወንጀለኛ እኮ አትባይም እኮ። ህይወት ለማጥፋትሽ አንቺ ምን አድርጋለች እኮ ይባላል። ካሜራ አለ ይታያል። እሺ አይዞሽ፣ አታልቅሻ። በቃ እኮ ተረጋጊ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምናላችሁ ያለው አልሐምዱሊላ። እንዲሁም ክርስቲያን ወገኖቼ ሰላም ለእናንተ ብያለሁ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ።
እንግዲህ መግቢያው ላይ እንዳደመጣችሁት እህታችን የመዳም ልጅ ሞቶባታል እና በጣም ታሳዝናለች። እንግዲህ እህቶች ከአላህ በታች እንደው አላህ ይጠብቃችሁ። በተለይ ሕፃን ልጅ የምትይዙ እባካችሁ ራሳችሁን ጠብቁ። ማለቴ ያኔ ስራችሁ ላይ ብቻ ትኩረት ለማድረግ ሞክሩ። አሁን ላይ በጣም ስራችንን እያዘናጋን ያለ ይሄ ሚዲያ ነው ማለት ነው። ሚዲያ ከመጣ በኋላ ስራችን ላይ እየተዘናጋን ነው ሁላችንም ማለት ይቻላል። እና እባካችሁ በራሳችን ጊዜ ራሳችን ላይ ችግር ከማምጣት እንቆጠብ። እንግዲህ ይችን እህታችንን አላህ ከጭንቀት ያውጣት ይገላግላት ማለት ነው። አንዳንድ ጥሩዎች አሉ። ካሜራ ታይቶ እሷ ስታጫውተው ነው ወይስ ደግሞ በራሱ ጊዜ ነው የሚለው ተጣርቶ እሷ በቃ በቀዷና በቀደር እናምናለን፣ ይሄ የአላህ ውሳኔ ነው ብለው የሚለቁም አሉ። ሊተዋትም ሊያዝኑላትም ይችላሉ። አንዳንድ ሙጅሪሞች ከሆኑ ደግሞ፣ አንዳንድ አረመኔዎች ከሆኑ ደግሞ አንቺ ነሽ የገደልሽው ልጃችንን ብለው እንግዲህ እሷም ላይ መጥፎ እርምጃ እንዲካሄድባት ሊያደርጉ ይችላሉ። ብቻ ሁላችሁም በየሃይማኖታችሁ ዱዓ አድርጉላት፣ ጸሎት አድርጉላት ማለት ነው። እጅግ በጣም ከባድ ነው። እኔ እንጃ፣ እኔ እንደዚህ አይነት ነገር እኔ ልጅ መያዝ በጣም የምፈራው ስራ ነው ማለት ነው። ሌላ ስራ ምንም ስራ ችግር የለብኝም። ልጅ ከተባለ ግን ጭራሽም አልሄድም ወደዛ ስራ። እና እባካችሁ ልጅ ያላችሁ እንግዲህ ከአላህ በታች እየተጠነቀቃችሁ። አረቦች ደግሞ ታውቃላችሁ ለልጆቻቸው እንኳን አይደለም እንደዚህ አደጋ ደርሶባቸው እና ሲያለቅሱ ራሱ ለምን አለቀሱ፣ ምን አድርጋችኋቸው ነው ብለው የሚጮሁ የሚሳደቡ ናቸው። ለልጆቻቸው ክብር አላቸው። ስለዚህ እኛም ልንጠነቀቅ ይገባል። ልጅ የሚይዝ ሰው ቀላል አይደለም። ትዕግስተኛ መሆን፣ ጠንቃቃ መሆን ይጠበቅበታል። በዛት የልጅ መሆን ደግሞ በጣም ይከብዳል። ኃላፊነት ነው ራሱ። እንግዲህ ይችን እህታችንን አላህ ያውጣት ከጭንቅ ማለት ነው። ምናልባትም የሄዱት ሊዝናኑ ከሆነ፣ እሷ ይዛው ካልሆነ፣ እንዲሁም ደግሞ እሷ እንድትጠብቀው መዋኛ ገንዳ ሲገባ እሷ እንድትጠብቀው ተፈልጎ ካልሆነ ችግር የለውም፣ እሷ ነፃ ትወጣለች። ነገር ግን ደግሞ እሷ ጋር እንዲሆን ወይም እሷ እዛ እሱ ሲዋኝ እሷ እንድትጠብቀው ተደርጎ ከሆነ እሱ ትንሽ ሊከብድባት ይችላል። ለማንኛውም እንግዲህ አላህ ይጠብቃት። ምክንያቱም አንዳንድ መዳሞች በጣም ክፉዎች አሉና ከእንደዛ አይነቶች መዳሞች አያድርጋት። እንግዲህ እንደሰማችሁት መዳሟም ራሷን እንደሳተች ነው የተናገረችው። መዳም ራሷን ስታለች ብላለች። እንግዲህ መዳም ስትመጣ ደግሞ የሚደርስባትን ነገር አናውቅም። ለማንኛውም ውድ እህቶቼ ባካችሁ ራሳችሁን ጠብቃችሁ፣ በተለይ ልጅ የምትይዙ ስልክ ባትጠቀሙ፣ ስልክ ባትይዙ፣ ትኩረታችሁን ከልጆቻቸው ጋር ብታደርጉ እጅግ በጣም መልካም ነው። ምክንያቱም የሚደርስባችሁ መከራ ሳይሆን ይደርስብናል ወይ አይደርስብንም ወይ የሚለው ጭንቀት ራሱ በጣም ከባድ ነው። እንቅልፍ ይነሳል፣ ምግብ ይከለክላል። በጭንቀት ነው የምታልቁት። ያ ነገር ላይደረግባችሁ፣ ያ ድርጊት ላይፈጸምባችሁ ይችላል። ነገር ግን ደግሞ ይፈጸምብኝ ይሆን ወይ ብሎ ማሰብ ራሱ እጅግ በጣም ከባድ ነው። ውድ ቤተሰቦቼ በያላችሁበት ሰላማችሁ ይብዛ፣ ከመጥፎ ነገር ሁሉ አላህ ይጠብቃችሁ። Subscribe ያላደረጋችሁኝ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።